በፍጹም በፍጹም ተስፋ መቁረጥን አያውቅም። በአሁኑ ወቅት ለብዙ ሺህ ኢትዮጵያውያን የስራ እድሎችን የፈጠሩ የተለያዩ አይነት ግዙፍ ኢንቨስትመንቶች ባለቤት የሆነ የተዋጣለት የቢዝነስ ሰው ነው። በስራውና በጊዜው ቀልድን የማያውቅ፣ ዘወትር ጠንክሮና በርትቶ እየሰራ የሚያሰራ የስራ መሪ ነው በዚህ ጊዜ። ነገር ግን በሚሊዮኖች በምንቆጠር ኢትዮጵያውያን ልብና አእምሮ ውስጥ የማይነቃነቅ የጀግንነት ሐውልት ሆኖ እንዲቀረጽ ሆኗል። ሐውልት መቅረጽ ብቻም አይደለም፣ ለረጅም ጊዜ ስንጠቀምበት የነበረውን ጀግናና ጀግንነት የሚሉትን ቃላት ከልባችን መዝገበ ቃላት በእርሱ ስም እንድንተካ ያስገደደ ጀግናችን ነው። ይህንንም ሲያደርግ ለእርሱ ፈለግ የሆኑትን ታላላቅ ቀዳሚ አባቶችን እግር ተከትሎ ነው ይህንን ሁሉ ታሪክ የሰራው። ቃሉን አክባሪ ነው። አሸንፋለሁ ብሎ ተሸንፎ አያውቅም። እንደማያሸንፍ በተሰማው ጊዜ እንኳ የእርሱን እግር ተከትለው ተተኪው ለሆኑ የአገሩ ልጆች አርአያ፣ ምሳሌና አብነት በሚሆን ደረጃ ትልቅ መልእክትን ባስተላለፈ መልክ እነሱ እንዲያሸንፉ ትልቅ ገድልን፣ ታሪክን ጽፎ አልፏል። ይሄም ስሙ በወርቅ መዝገብ እንዲመዘገብለት ሆኗል። ተፎካካሪ አቻ በጠፋለት ጊዜ ፉክክሩን ለረጅም ጊዜ ከራሱ ጋር ብቻ በማድረግ የራሱን ታሪክ እየደጋገመና እያደሰ በመጻፍ አይረሴውን ታሪክ ጽፏል። ይህም ብቻ አይደለም፣ የይቻላልን መንፈስ እንደ አዲስ በማነጽ ለብዙ ሺህ ኢትዮጵያውያን መንፈስ መታደስ እደርሳለሁ፣ ይሳካልኛል ብሎ መነሳሳትና መለወጥ ምክንያት መሆን የቻለ ጀግና ነው። በተለይ በእኛ የልጅነት ወቅት አምባሳደር ሲኒማ አካባቢ ተሰቅሎ እናየው የነበረውን የይቻላል ፎቶግራፍ ትልቅ መነሳሳታችን እንደነበረ የማይካድ የማይናቅ ታሪካችን አካል ነው። አበቃለት፣ አርጅቷል፣ ከዚህ በኋላ ምንም ሊሆን አይችልም በተባለ ጊዜ የቤት ውስጥና የትራክ ውድድሮችን በመተው በግዙፉ የማራቶን ውድድር የተለያዩ የዓለማችን ግዙፍ ከተሞች ጎዳናዎችን እንደ ውሃ ፉት እያለ የገዛ ቤቱ አድርጓቸው ከርሞ ነበር። ይህም ደግሞ ለብዙዎች መንፈሳቸው ለደከመባቸው፣ በቃኝ፣ አልፎብኛል፣ ዘግይቻለሁ ብለው ተስፋ ለቆረጡ ሌላ አዲስ የተስፋ መንገድን ያሳየ ገድሉ ነው። በተለይ በጀርመኗ በርሊን ከተማ ያስመዘገባቸው ተደጋጋሚ ድሎች ይህንኑ ይናገራሉ። በአንድ ወቅት የሸገር ስፖርት አዘጋጅ የሆነው ታዋቂው የስፖርት ጋዜጠኛ አበበ ግደይ የአብዬ መንግስቱን ስንኞች ተበድሮ በተውሶ ቅኔ እንዲህ ብሎ ነበር። ታላቁ አትሌትና የበርሊን ጎዳና ቀጠሮ እንዳላቸው በዓመት እንደገና ማን ያውቃል ብሎ ነበር። ክቡራትና ክቡራን፣ ታላቁ ጀግናችን አትሌታችን የዛሬው የክብር እንግዳችን ሻለቃ አትሌት ኃይሌ ገብረስላሴ፣ እባክህ።
አመሰግናለሁ፣ አመሰግናለሁ። ጭብጨባው በዛ፣ ከጭብጨባው በላይ ደግሞ የእሱ ነገር ረዘመ። ዝም ብሎ በቃ ኃይሌ ነው ብሎ ብሎ ቢጠራኝ ምን አለ? ይሄ ሁሉ ጊዜ ከሚፈጅባችሁ ለእኔም ለእናንተም። ያው እንግዲህ መጀመሪያ እንደምን ዋላችሁ? ሰላም ነው አይደል? ያው እኔ ደግሞ ታውቃላችሁ በሁሉ ነገር ቅደም ቅደም ይለኛል። እኔ ለምን እንደሆነ ቀደም ቀደም ንግግርም መድረክም ላይ መውጣት መናገርም ላይ ቀደም ቀደም ጥሩ ነው እኮ አይደል? እንኳንም ደግሞ ከብዙ ሰዎች እዚህ ውስጥ ስላየሁ እንኳንም ከነሱ ቀድሜ ተናገርኩ። ለምን መሰላችሁ? ብዙ ነገር አርመውኝ በኋላ ስለሚያርሙኝ ዶክተር አደራ እንግዲህ እያረማችሁ ሂዱ። እኔ ምክንያቱም መስመር ማቀው ስቴዲዮም እንጂ እዚህ ቦታ መስመር የለም፣ ለእኔ መስመር የለውም። በጣም ነው እንትን የምለው። ግን ዛሬ እኔ ከመጣሁ ዘንዳ ምንድን ነው መሰላችሁ፣ አሁን አንዳንድ ጊዜ የህይወት ተሞክሮም በሉት whatever whatever፣ እኔ እንጃ ምን ምኑ እንደሚጠቅማቸው አላቅም።
እንትን በዚህ ዓመተ ምህረት ተወልጄ አርሲ ክፍለ ሀገር አድጌ ከብቶች አግጄ ከዛ ሩጫ ጀምሬ ከዛ እንትን መጥቼ ምናምን ማሰልቸት ነው። እኔ ግን እዚህ ከመጣሁ ብዙ ጊዜ አንድ ለእኛ እንትን የሚለን ነገሮችን ልነግራችሁ ወይንም ደግሞ እኔንም የገረሙኝ ነገሮች ስላሉ ነው። እኔም እንደ እናንተው ነው እየተማርኩ ያለሁት። ስለ አራት አይነት ነን አይደል? አራት ነገሮች ነን ሁላችንም። ሰው በሙሉ በአራት ነው እኔ እየከፈልኩት ያለሁት። የመጀመሪያው ቁጥር አንዱ የገባው ሰው ማለት ነው። የገባው ሰው፣ ቁጥር ሁለቱ ያልገባው ነው። ቁጥር ሶስቱ ደግሞ ገደል የገባው ነው። አራተኛው ግራ የገባው ነው። አራት ነገር ነው ብዬ ለመሰላችሁ አንዳንድ ጊዜ በተመሳሳይ በራሳችሁም ላይ ታውታላችሁ አይደለ? እነዚህን አራት ነገር አንዳንድ ጊዜ ይገባችኋል፣ አንዳንድ ጊዜ አይገባችሁም። አንዳንድ ጊዜ ደግሞ እንደው እንትን ስትስቱ ገደል ትገባላችሁ። አንዳንድ ጊዜ ደግሞ ግራ ገብቷችሁ ትቆማላችሁ አይደል? እኔ more focus ላደርግ ዛሬ የምፈልገው ይሄ አራተኛው ላይ ግራ የገባው ሰው ላይ ነው። ግራ የገባን ላይ ምንድን ነው ግራ የገባን? ይህንን ግራ የገባንን ነገር እንዲሁ ስገምተው ምን ስለው ምን ስለው ለካ ችግራችን የምን መሰላችሁ? በውስጣችን በእኛነታችን በራሳችን ላይ የምንፈጥረው ነገርና ነገር ብቻ ነው። ለምሳሌ ያህል እንግዲህ ግራ ሲገባን ብዙ ነገሮች ግር ይሉናል። በከፍታ ወደ ከፍታ ለመሄድ ማለት ለማግኘት ነው፣ ወይንም ደግሞ የምንፈልገውን ነገር ላይ ለመድረስ ነው ከፍታው አይደለም። ግራ ይገባናል። እንዴት፣ በምን፣ how፣ ማን? አሁን እንግዲህ ተምሳሌት እስቲ ቆይ እንደከሌ ና እስቲ በእናትህ ተምሳሌትህን ንገረኝ፣ እንደው ያንተን ሚስጥር የእንደው እዚህ ደረጃ የደረስክበትን ሚስጥር። ደግሞ ያው እኛ አንዳንዶቻችን ደግሞ ስንመጣ አዎ የኔ ሚስጥር ምን መሰለክ እንትን ተብሎ በዚህ ገብቶ በጠዋት ተነስቼ training ሰርቼ ከድሮ ከልጅነቴ ጀምሮ እንደዚህ በምናምን በምናምን እንላለን። ሙዚቀኛም football ተጫዋቹም ሁሉም ሚስጥር ብሎ ይለዋል። ሳየው ሚስጥር አይደለም፣ ምንም ሚስጥር የለም። እኔ ለምሳሌ ያህል የኔ ሚስጥር ምን እንደሆነ ልንገራችሁ። ሲጀመር የሚስጥር ትርጉም አለማወቅ ነው። ሚስጥር እኮ በአንድ ወይ በሁለት ሰው የሚቀመጥ ነው እንጂ ሶስተኛ ሰው ሊሰማው የማይገባ ነው ሚስጥር። በዚህ ትስማማላችሁ አይደል? ስለዚህ ሰው መጥቶ ሚስጥር የእንትን አሁን ጋዜጠኛ ነው ለነገሩ በብዛት የሚጠይቀው። አንዳንድ ጊዜ ይገርሙኛል ጋዜጠኞች፣ እንዴት ነው ያንተ እንደው የዚህ ስኬታማ ሚስጥር ምንድን ነው ብሎ ሲጠይቁኝ፣ እንዴ እኔ ሰዎች ምን ነካቸው? ሚስጥር ከሆነ ምናልባት ሩጫ ያው ህግ ነው፣ training ሰርቶ ማሸነፍ ነው። ሚስጥር ከሆነ አይ ዶፒንግ ወስጄ ነው ያሸነፍኩት ብለው ለሌላ ሁሉ ይነግርና እንደሱ እንደሱ አይነት ነገር ሚስጥር ሊኖር ይችላል እንጂ ሌላው ሚስጥር ሊሆን አይገባውም። ስለዚህ ምንድን ነው መሰላችሁ፣ ግራ እናጋባዋለን። እኛ ግራ ይገባናል የሰው የደረሰበት ምናምን። ስለዚህ ምንድን ነው መሰላችሁ፣ አሁን አንዳንዴ እንደው እዛም እዛም ስረግጥ በኋላ ሰብስቡት እናንተ፣ እኔ ምን አገባኝ፣ እኔ ነግሬያችኋለሁ፣ እናንተ ሰብስቡት። እኔ በብዛት በብዛት focus የምናደርግባቸው area ዎች ልናውቃቸው የሚገባ ነገሮች አሉ። አሁን ጊዜ የሚባል ነገር አለ አይደለ? ጊዜ እኔ እንጃ ከዚህ ውስጥ ትርፍ ጊዜ የተሰጠው አለ እንዴ? ትርፍ ጊዜ ያለው አለ እንዴ? እኔ እንግዲህ ትርፍ ጊዜ የሚባል ነገር የለም። ትርፍ አንጀት አለ። ምንድን ነው የ appendix የሚባለው? ትርፍ አንጀት እና ትርፍ ጊዜ፣ እሱም ትርፍ አንጀት ይገላል ካልቆረጣችሁት። ትርፍ ጊዜም አለ ብላችሁ አስባችሁ ካልቆረጣችሁት፣ የለም ትርፍ ጊዜ ብላችሁ ካላላችሁት እሱም ይገላችኋል፣ ይገለናል አይደል? ይሄ fact ነው። ትርፍ አንጀት appendix ትንሽ ነገር ነች እኮ፣ ትንሽ ነገር ነች፣ ታብጣለች። እሷን ቶሎ ዶክተር ደርሶ ካልቆረጠልን አለቀልን፣ burst ታደረገች፣ ያው ጸጥ ነው። ትርፍ ጊዜም እንዲህ የምንጫወትበት እንዲህ ነው። ትርፍ ጊዜን በጣም እንጫወትበታለን። አንዳንዴ አሁንም እንደው ልመልሳችሁና ጋዜጠኛ በትርፍ ጊዜ ምንድን ነው በትርፍ ጊዜ በምን ታሳልፋለህ ትርፍ ጊዜህን እንዴ? እንዲህ አይነት ጥያቄ በጣም ይገርመኛል። ተደጋግሞ ይመጣባቸዋል አይደል? ሲጀመር ትርፍ ጊዜ እኮ ካለን ፈጣሪም አይሰጠንም። ፈጣሪ እኮ የሰጠን እኛ ልንኖርበትና ኖረን ደግሞ ልንሰራበት የሚገባ ጊዜ ነው የሰጠን። ያ ትርፍ አይደለም። መጽሐፍም ብናነብበት፣ ቴሌቪዥንም ብናነብበት፣ ሌላም ሌላም ስራ ብንሰራበት ልንጠቀምበት የተቀመጠ ጊዜ እንጂ በትርፍ ጊዜነት የምናስበው ከሆነ አእምሯችን ሁል ጊዜ ስለ ትርፍ ጊዜ እናስባለን፣ ስለሚሰራ ስራ ሳይሆን ማለት ነው። ስለምናደርገው ድርጊት እንተውና ስለዛች ትርፍ ጊዜ እንደው እኮ ምንም ረፍት የለም። Of course ረፍት part of ስራ ማድረግ ከተቻለ በአግባቡ እንጠቀምበታለን ማለት ነው። ስለዚህ ጊዜ አሁን እኔ አንዳንዴ ወደዚህ ለመምጣት፣ ስራ ለመስራት፣ ምንም ለመስራት ሁል ጊዜ በጣም ቸኩላለሁ። ከመቸኮል የተነሳ ሰዎች ግራ ይገባቸውና እንዴ አንተ ምን ነካህ፣ ረጋ በል እንጂ እንዴ ምናምን ይላሉ። አሁን እኔ ምን መሰላችሁ ብሎ ለማስረዳት ስለምቸገር፣ ጎበዝ፣ እኔ እኮ እድሜ ልኬን ያሳለፍኩት በሩጫ በሰዓት ስለሆነ መሮጥ ነው ስራዬ፣ እባካችሁ በዚህ ተረዱኝ እያልኩ፣ ምክንያቱም ለማስረዳት ችግር ስለሆነ ነው። አንዳንድ ጊዜ አንድ ስራ ለመስራት ዛሬ ማለቅ አለበት፣ በቃ ዛሬ እንደዚህ እንደዚህ አድርገን ስንል እንዴ ቀስ በል እንጂ ምናምን። ለነገሩ ችግሩ ከጀርባ የመጣ ነው ለመሰላችሁ። እድሜ ልካችንን በውስጣችን ስናዳብረው ወይንም ደግሞ በዘለማዳዊ አነጋገር ምንድን ነው የሚባለው መሰላችሁ? የረጋ ወተት ነው ቅቤ የሚወጣው ይላሉ። የነ ቶሎ ቶሎ ቤት ደግሞ ግድግዳው ሰንበሌጥ ነው ተብሎ ነው ያለው። ብሎኬት ተብሎ ያኔ ለነገሩ ብሎኬት ስለሌለ ነው ሲተርቱ፣ ብሎኬት የለም አይታወቅም፣ ወይ እንጨት ነው ሰንበሌጥ አሉት። ያኔ ወይ እንጨት ነው ወይ ብሎኬት ነው ቶሎ ብሰራው ቢሎ ኖሮ of course ዛሬ ችግር የለም ቶሎ ቶሎ ጨርሰን እንገባ ነበረ። ያ እንግዲህ አልሆነም። ብቻ ለምንድን ነው ይሄንን ያመጣሁላችሁ? አሁን ይሄ ጊዜ ስለ ጊዜ ማውራት ምን what the big deal ጊዜ ነው። ይገርማችኋል፣ ሰውን በምድር ላይ ለሁላችንም አንድ አይነት ነገር የተሰጠን ቢኖር ለዓለም አሁን ወደ 8 ቢሊየን ሊሞላ ነው አሉ ህዳር ላይ የዓለም ሕዝብ 8 ቢሊየን ይሙላ ይብዙ ብዙ ተባዙ ነው ያለው። ችግር የለም። 8 ቢሊየን ሕዝብ 24 ሰዓት እኩል ተሰጥቶናል። በቀን ውስጥ፣ በአመት ውስጥም በምንም አላስካም ሂዱ፣ አውሮፓም አውስትራሊያም የፈለጋችሁ ጋር ብትሄዱ 24 ሰዓት 24 ሰዓት ነው። ልዩነቱ ምናልባት እዛ ሊበርድ ይችላል፣ እዚህ ዝናብ እንደ ሰሞኑ ሊኖር ይችላል፣ ደግሞ አለፍ ሲል ሊሞቅ ይችላል። በቃ that's all። የሚለያየንም እሱ ነው። እሱን እንዴት አድርገን በአግባቡ እንጠቀምበታለን። እሱን መጠቀም የእሱ ነው። እኔ እንደ እንትን ያ ግራ የገባን እሱ ላይ ነው focus አለማድረጋችን። እሱን focus ካደረግነው በቃ everything መልስ ያገኛል ብዬ ነው የማስበው። ምክንያቱም ጊዜ ሲባል ከጠዋት እስከ ማታ ያለ ብቻ አይደለም፣ እድሜም አለ፣ ከተወለድን ጀምሮ እስከ ዛሬ ድረስ ያለ አለ። የትላንትናን ዛሬ አናገኘውም አይደለም። ይኸውላችሁ እንዲህ ነው እየተጫወተብን ያለ ነው። ሰዎችን among people ልዩነት እየፈጠረ ያለው ማን ጊዜውን በአግባቡ ማን እንዴት ምን ተጠቅሟል ነው። አሁን እንግዲህ ለምሳሌ ያህል እኔ አሁን ብጠይቃችሁ ስራ ሲባል የሚያስከፍል ስራ እንጂ ስራን እንደ ስራ መጀመሪያ priority መስጠት በጣም ከባድ ነገር ይመስለኛል። ካላስከፈለ ስራ አይደለም። ስራውን ብቻ ሰርተን ብንመለስም አይ የባከነ ጊዜ ሊሆን ይችላል። ግን እንደ እኛ አሁን እንደ ኢትዮጵያ አስተውላችሁት እንደሆነ አላቅም እንጂ እስቲ በአመት ውስጥ ወይንም ደግሞ በቀን ውስጥ ወይ በሳምንት ውስጥ ያለውን ከፋፍሉት። ከሰኞ ጀምራችሁ እስከ እሁድ ድረስ ያለውን ጊዜ ቁጠሩት። ቢሮ መሄድ አሁን እንግዲህ ምን ያህል ስራ እንደምንሰራ አላቅም። በንግድም ቦታ ላይ ምን ያህል እንዴት ምን ያህል እንዳንቀሳቀስ ነው አናቅም። ግን ከዛ ውጪ ያለው የኛ እንደ ኢትዮጵያኖች አንዱ ከዚህ በፊትም አንብቤዋለሁ። ፈጣሪም እንደው አምጥቶ ሲወረውረው ጊዜን እዚህ እኛ ሀገር ወረወረው ይባላል ማለት በማይሆን ለምንድን ነው መሰላችሁ የተባለው ይሄ ነገር? እስቲ check አድርጉት። ለቅሷችን እኮ 8 ቀን ነው። ሰርጋችንም ተዛ እንደውም ከ8 ቀንም ያልፋል። ሰው መጠየቁ አንዳንድ ጊዜ አይገጥማችሁም? በጣም ረጅም ክፍለ ሀገር እከሌንማ ሳልቀብር አልቀርም፣ አይመልሰውም እኮ፣ የከሊትማ መጠየቅ አለባት። አንዳንድ ጊዜ በቃ ከማዘን ብቻ ሳይሆን እንደው አንዳንድ ጊዜ መሆን አለበት ብለን ሆስፒታል ድረስ ሄደን ያንን በሽተኛ ሌላ በሽታ ጨምረንለት እኮ እንመጣለን። ግን የዚህ ሁሉ አልተስማማንም፣ አልተነጋገርንም። አንዴ ያስታውሳለሁ በለቅሶ ዙሪያ መንግስቱ ኃይለማርያም ጊዜ ምናልባት ብዙ ሰዎች ሰምታችሁ አምስት ሰው ይቅበር የተባለበት ጊዜ ነበር አይደለ? የሆነ በቃ ሶሻሊዝም ነው ተብሎ አሁን ቢመጣ ብላለበት እሱ አሪፍ ነው።
አንዴ በህግ ሲቀመጥ ምን ይሆናል መሰላችሁ? በህግ ሲቀመጥ በቃ ማንም ለማንም ለምን ለቅሶ የቀረክ፣ ለምን ሰርግ የቀረህ አይልም አይደለ? እና አሁን የኛ የጊዜ ጨዋታ እዚሁ ላይ ነው አሁን ያለው። ሲጀምረው ደግሞ እኔ የፈለገው I don't know፣ እኔ እንግዲህ ላልሳሳት እችላለሁ። የሃይማኖት በዓላቶች እኛ ጋር በሽበሽ ናቸው። የሚገርማችሁ ደግሞ the only country የሁለቱንም ሃይማኖት የምታከብር ሀገር ኢትዮጵያ ትመስለኛለች። እስቲ check አድርጉት። እኔ ምናልባት ስህተት ከሆነ አንድ ሁለት ሶስት ሀገር ሊኖር ስለሚችል ብዬ ነው። አንዱ ሀገር አሁን Middle East ብትሄዱ ወይ የእስልምና በዓላቶችን ያከብራል፣ ወይ ደግሞ ወደ አውሮፓ የተወሰኑ ሀገር ቤተ የክርስትና በዓላቶችን ያከብራል። እኛ ግን ሁለቱንም ይዘን እናከብረዋለን። የሚገርማችሁ ኢትዮጵያ ውስጥ በጣም አትራፊው ማን ነው? የሚመልስልኝ ያለ በጣም አትራፊ ድርጅት፣ ትርፋማው በጣም በየአመቱ በቢሊየን የሚቆጠር ባንክ። Thank you፣ እግዚአብሔር ይስጥህ። ባንክ ነው፣ ባንክ ነው ትርፋማው አይደል? ባንክ ግን እኮ እሁድ ነው አልቆጥርብህም፣ ወለድ አይቆጥርብህም አይለንም። አይ ዛሬ ረመዳን ነው ገና ነው ብሎ ነው ያውቃል? አያውቅም። እሱ ግጥም አድርጎ ይቆጥራል። አያችሁ፣ በእኛ ሀገር ውስጥ ስራውን በአግባቡ የሚሰራ ባንክ ብቻ ነው ማለት ነው። ልብ አድርጉ። የከሰረ ባንክ ፈልጉና እስቲ ያገኙ። አላየውም። ምክንያቱም እሱ 24 ሰዓት፣ 12 ወር፣ 365 ቀናቱ በሙሉ ይሰራል። ወለዴን ጦብ አርጋት ነው። በጊዜው ተሟሙታችሁ ባለው ተጠቅማችሁ የእሱን ያህልም ባትሄዱ የእሱን ግማሽ እንኳን ሄዳችሁ መክፈል ባትችሉ የለፋህበትን የኋለኛውን ሁሉ ንብረት አብሮ ብክዞት ይሄዳል። ባንክ በሐራጅ ይሸጠዋል። አንተ ገና እንትና እንትና ምን ሞታለችና እዛ ብለህ ወደ እንትን ሀገር ሩቅ ሀገር ትሄዳለህ። እሱ እየቆጠረ ነው። አንተ የፈለገ ጋር ሂድ ይላል። ደግሞ የሚገርመው ምንድን ነው መሰለህ? በተበደርከው ገንዘብ ላይ ነው V8 የምንገዛው አይደል? ያ V8 ደግሞ የሚገርመው ብር እያመጣ ሳይሆን ብር እንትን እያለ ነው። ደግሞ ምንድን ነው መሰላችሁ፣ ደህና ደህና መኪና ካለን እግራችን ሁሉ ይበዛል። እግራችን ማለት ረጃጅም ርቀት መሄድ፣ ለመቼ ነው እዚህ ከተማው ብቻ እየነዳን እያልን አያችሁ። እቺችን ነገር please የጊዜን ጥቅማችንን ግራ ሳይገባን እንወቃት። አሁን እዚህ የባንክ ሰራተኞችና የባንክ ባለቤቶች ወይንም ደግሞ share የገዛችሁ ካላችሁ፣ እኔም I made mistake፣ share መግዛት ነበረብኝ። ግን ይገርማችኋል፣ አንድም share የለኝም። እኔ ለምን እንደሆነ አላቅም። ችግሩ የምን እንደሆነ ታውቃላችሁ? በውስጤ እኔ ያልለፋሁበት ያልደከምኩበት ገንዘብ እንደ ገንዘብ ስለማይመስለኝ ነው። ሁሉ ጊዜ እንደዛ ነው የማስበው። እኔ ስራን የምለካው በቃ በድካሜ ልክ እንጂ በማገኘው ገንዘብ አይደለም። ስለዚህ ነው share ያልገባሁት እንጂ ዛሬ የመጀመሪያዎቹ ባንኮች ጋራ ገብቼ ቢሆን ኖሮ። ለማንኛውም ግን አሁን ባንኮች እዚህ ካሉ ቢከሱኝ በጣም ጉድ ጎል ይከቱኛል። ግን fact ኡን ተናግረን መሄድ አለብን። Fact ኡን እንነጋገር። ምክንያቱም ይሄ ያለ fact ነው። ያበረታቱት። ተበዳሪውን እኮ ደግሞ አይመክሩትም። አረ ቀስ ብለህ ተራመድ፣ አረ ቀስ ብለህ እንደዚህ አድርግ፣ ኋላ please think about ብድሩ በዚህ በሚቀጥለው አንድ አመት ውስጥ ማለቅ አለበት እያሉ ቢያግባቡን ጥሩ ነው። እና ይሄንን በጊዜ ላይ እንዳንጫወት አደራ ነው የምላችሁ። ሌላ ግን እንደው በስራ በምናምን ላይ አንዳንድ ጊዜ እኛ ኢትዮጵያኖች adventurer ምንድን ነው adventurer ኦች ነው የሚባለው፣ በጣም መስዋዕት የምንከፍል ህዝቦች ነን አይደል? ግን የምንከፍለው በማይከፈል ቦታ ነው የምንከፍለው። Check አድርጉት። አሁን ለምሳሌ ያክል አንድ ሰው እዚህ አውሮፓ ትስላላችሁ አይደል? አውሮፓ በቪዛ በምናምን ወይ ደግሞ አሜሪካ በቪዛ በምናምን ወይም ሄዶ እዛ ለመለወጥ ወይንም ደግሞ እዛ ሄዶ አንድ ነገር ለማግኘት አይደለ? በጣም ብዙ ወጣቶቻችን check አድርጓቸው እስቲ። በጣም በርካታ፣ እኔ እንኳን ወርጄ አላየሁትም። ከዚህ እስከ መተማ በመኪና በምንም ይሄዳሉ። እሱም adventure ነው በነገራችን ላይ። ከዛ ከመተማ በሱዳን አድርገው በረሃ ያንን እንትን እየበላቸው ግብጽ ገብተው፣ ግብጽ ወይንም ደግሞ ሊቢያ ገብተው ያ መከራ አይተው ምን ብለው ሰርተው ለፍተው እዛ ደግሞ በሰባራ ጀልባ ወደ ማልታ ለመሄድ በቃ እንትን እኮ አሳ ነባሪ ነው የሚጨርሰው። ያውቀዋል እኮ። ይሄ ትልቅ adventure ነው። ከዛ adventure የተረፈው በጣም በጣም ጥቂት ሰው። Even nowadays ፈረንሳይ ይደርስና አይ እኔ ትንሽ የተሰባበረች እንግሊዘኛ በ high school የተማርኳት አለች፣ ወደ እንግሊዝ ልግባ ይላል። ከፈረንሳይ እንግሊዝ አንድ 30 ምናምን ኪሎ ሜትር አለ። ብዙ ህዝብ፣ ብዙ ወጣቶች እያለቁብን ያለው እዛ ነው። ትልቅ adventure ነው። I'm telling you፣ በጣም ትልቅ adventure ነው።
በዚህ ሜዲትራኒያንም ሲሄዱ ብዙ ሰዎች ይሞታሉ። በነገራችን ላይ እንደው ብቻ እኔ እርግጠኛ ስላልሆንኩ ልተወው እንጂ እንደው ማዕበሉ ብቻ የገደላቸው አይመስለኝም። አንዳንድ ጊዜ የሆነ ነገርም ያለ ይመስለኛል። እዛ በስር በውሃ ውስጥ የሚሄድ የሆነ ነገር ሾነቁርና በቃ ሞቱ አለቁ ነው የምንሰማው። ይሄንን ሁሉ adventure ከፍለን እዛ ለመድረስ ነው አይደለ? ግን እስቲ think about ምን ያህል adventure ከፍለናል። እዚቹ ቁጭ ብለን እኮ እዚቹ በቃ ከጠዋት እስከ ማታ ህይወት መስዋዕት፣ ይሄ ህይወት መስዋዕትነት የሚያስከፍል ነው። እዚህ ግን ያለው እንኳን ህይወት መስዋዕትነት ይቅርና ምናልባት ሊደክመን ሊያልበን ምናምን ሊለን ይችላል አይደል? እና እንደው ወጣቶቻችንን በየቤቱ ያሉ ልጆቻችንን I don't know እንደው ስትመለሱ ብዙ ምክር ስጡ። Adventure ብዙ adventure የማያስከፍል አይደለም። እድል ሆኖ ኢትዮጵያ በእውነት ጥሩ በጣም ሀገር፣ በጣም ሰርተው የምንለወጥባት ሀገር ነች። እኛ ለመለወጥ ፍቃደኛ ከሆንም ብዙ ነገር፣ እርግጥ ነው ትንሽ እንትኑ የሚያደነቁሩ ነገሮች አሉ እዚህ ሀገር። ትንሽ ፖለቲካ ላውራ ልተው? አይ ምንድን ነው እኔ ምን አገባኝ? ምን ለመሰላችሁ እቺ ሀገር ችግር አላት። ምን እንደሆን ታውቃላችሁ? አሁን የእኛ ፓርቲዎች በሙሉ ነፃ አውጪዎች ናቸው፣ ግንባር ናቸው፣ ንቅናቄ ናቸው። ምን check አድርጓቸው፣ ነፃ አውጪ ግንባር እንትን ናቸው እየሆኑብን የመጡት። እኔ እንጃ አይደሎ እኔ እንደውም በዚህ ደርግ ሳይሻል ቀረ። ኢሰፓ እኮ የኢትዮጵያ ሰራተኞች ፓርቲ ነው አይደል? በስም እኔ ደርግ በፓርቲ ስም ስሙን ነው እንግዲህ ሌላ ሌላውን እኔ የማገባኝ ነገር የለም። 100 ምናምን ፓርቲ አለ። እስቲ check አድርጉት። እየነቀነቁን ነው፣ በየቦታ ነፃ እያወጡን ነው። I'm sorry ባካችሁ ፖለቲከኞች እዚህ ካላችሁ please። ለምን መሰላችሁ? በጣም ደግሞ የሚገርመው አሁን አሁንማ እየመጣ ያለው really እንደው እንደ ሀገር ምን እንደነካን አላቅም። አውሮፓ ሄጄ የአሜሪካ ዜግነት አግኝቼ፣ አፍሪካ ሄጄ እንትን አሜሪካ እንትን ገብቼ ዜግነት አግኝቼ ኖራለው የሚል ህብረተሰብ፣ እዛው እየኖረ ያለ ህብረተሰብ እሱ ጽፎ በሚልክልን በየቦታው ከዚህ ውጣ፣ ከዚህ ተፈናቀል፣ ከዚህ ምናምን፣ የ2 ቀን ልጅ፣ የ15 ቀን ልጅ፣ የምናምን ልጅ። 2 ቀን ልጅ በነገራችን ላይ ብሔር የላትም። እንኳን የ2 ቀን ልጅ የ1 አመት ልጅ ራሱ I doubt ነው just ቋንቋ ይናገራል ብዬ። በጣም እናቱ በጣም ቀረበችውና በደንብ ካወራችው ትንሽ እየተንተባተበ ማማ ምናምን ሊል ይችላል የ1 አመት ልጅ። አያችሁ፣ ማንኛውም ሰው ማነው ሕፃን ልጅ ብትወስዱት ባሳደጋችሁት ልክ ነው። ይሄንን እንስማማለን። ግን እኔ በጣም ይገርመኛል አንዳንዶች እንደው እዛ ውጭ ያሉ ሰዎች፣ እኔ እርግጠኛ ነኝ ወደፊት ዋጋ የሚከፍሉ ይመስለኛል። እዛ ተቀምጦ እዚህ አፈናቅል የሚል እዚህ የዘራውን እዛ ያጭዳታል። አውሮፓም አሜሪካን በሉት፣ አሁን South Africa አይታችሁታል። ባለፉት አመታት እኛን ነው የገደሉት በአደባባይ ላይ፣ በአደባባይ ላይ ያቃጠሉት እኛን ነው። አውሮፓና አሜሪካ ደግሞ ችግር ሳይኖር አይቀርም። አሁን እኔ አላማረኝም የራሻና እንትን ነገር ስላላማረን ዝም በሉ። ለምን መሰላችሁ? አሁን እኛ ላይ ስቀዋል፣ በኋላ በራሳቸው ይሳቀቃሉ። ምክንያቱም you never know። አንዳንድ ጊዜ ቅድም እንዳልኳቸው የዘራውን ሰው ያጭዳታል። እዚህ የሞተና እዚህ እንትን ያለ ፈጣሪ የለውም መስሎታል። እዛም ነገ እነ አሜሪካ እና አውሮፓ በቃ አሁን እስካሁን ስላልቸገራቸው ነው ልንገራቸው። አሁን ስላልቸገራቸው በቃ ይኑር፣ ምን ችግር አለ? South Africa ም እኮ የዛሬ 10 ዓመት በፊት እኮ ችግር የለባቸውም ነበር። ሁሉ ነገር ተትረፍርፏል። ሰው እንትን እየበዛ ሲመጣ፣ ስራ አጡ እየጠፋ ሲመጣ እኔን ስራዬን የወሰደ ለካ እከሌ ነው እያለ ተነሳ። አውሮፓና አሜሪካ የማይሆንበት ምን ምክንያት የለው። ስለዚህ ዞሮ ዞሮ እኛ ግራ እንዳይገባን አደራ የምንለው ግራ አሁን የቅድም የነገርኳችሁ በጊዜያችን እንጠቀም፣ ደውሉ ለእኔ እንዳይሆን በአግባቡ እንጠቀም። ግን ግራ እንዳይገባን ደግሞ ያው tools ኦች አሉ። እንደው ብዙ tools ኦች፣ tools የምንላቸው አሁን ሁላችንም ያው አላማና ግብ አለን። ያው ታወቀ ነው ማለት የምንፈልገው ነገር በጣም ብዙ ነገሮች። አንዳንድ ጊዜ እኮ እዚህም ላይ መድረክ መጥቶ መነጋገር አንዱ ግብ ነው አይደለ? አላማ ነው። Why not? አሁን እንደ ዶክተር ብሆንለት ደስ ባለኝ። እኔ ያው ቅድም አርም ብያለሁ። ዶክተር አደራ ስትወጣ አደራ እንዲታረም አንዳንድ ያፍ ወለምታይ አላማችሁን እንትን ካላችሁ ይሄንን እንግዲህ ከሶስት ማን ሁለቱ አንዱ ዲሲፕሊን ነው። ሌላው ሁለተኛ ሶስተኛው hard work ወይንም ደግሞ ስራ ጠንክሮ መስራት ነው። ብዙ እኔ ስለ ጠንክሮ መስራት ታውቁታላችሁ። የ adventure ወይንም ደግሞ between life and death ነው። በእኛ ስፖርት ጠንክሮ መስራት ማለት between life and death ወይንም ደግሞ ሞትና በቃ ህይወት በዛ መካከል ነው። አንዳንድ ጊዜ አሁን እንዴት explain እንደማደርግላችሁ ሮጣችሁ በቃ ሮጣችሁ ነው ማየት አለባችሁ፣ መሮጥ አለባችሁ ማለት ነው። ደግሞ ይቻላል። Telling you ያው ትንሽ በተለይ ወጣት የሆኑ ልጆች አሉ እና ማምጣት ይቻላል፣ ትችላላችሁ። ግን ያው የምትከፍሏት ያቺ የምትከፍሏት ነገር አለች። Life and death ብላችሁ ግን የሚሞት የለም። በሩጫ የሞተም ስላላየን ያው ያለፈለት አለ፣ የሞተ ሰው የለም። ስለዚህ ችግር የለውም። ግን ዲሲፕሊን በጣም the most important part ነው። ዲሲፕሊን ባካችሁ፣ ዲሲፕሊን ጥሩነት ወይንም ደግሞ ጨዋ ጸባይ ምናምን አይነት ነገር አይደለም። ለተሰማራችሁበት የምትከፍሉት መስዋዕትነት ወይንም ደግሞ የምትከፍሉት ዋጋ ወይንም ደግሞ የምትከፍሉት የቀን ተቀን ስራችሁ ነው ዲሲፕሊን። ለምሳሌ ያህል አንድ ነጋዴ ወይንም ደግሞ አንድ ባለ ፋብሪካ ምን ምን ማድረግ ሲችል ነው ትርፋማ የሚሆነው? ያንን እንትኑን ጠብቆ በእኔ ለምሳሌ ያህል በአትሌቲክስ ዲሲፕሊን ምን ማለት እንደሆነ ታውቃላችሁ? ጠዋት መነሳት ባለበት ፕሮግራም ነው። ትነሳለህ፣ ትሄዳለህ፣ training ትሰራለህ። All of the sudden ምናልባት በቃ በ middle of training ላይ ኃይለኛ ዶፍ ይመጣል። ኃይለኛ ዶፍ ይቆማል? አይቆምም። ቀጥል ቀጥል ነው በቃ። አንዳንድ ጊዜ ደግሞ በቃ ልክ ፕሮግራም ተሰጥቶ ወይ ስቴዲየም ውስጥ ሊሆን ይችላል፣ ወይም ደግሞ road አስፓልት ላይ ሊሆን ይችላል። 15 ኪሎ ሜትር ተሰጥቶ 10ኛው ኪሎ ሜትር ላይ በቃ ነፍስ ውጪ ነፍስ ግቢ፣ ታቋርጣለህ? አታቋርጥም። በቃ በምንትኑ habit ይሆናላ። ምናልባት ሲያቅትህ የ speed ጉዳይ ነው እንጂ የሚሆነው ማለቅ መጨረስ አለበት። በስራም በሌላም ነገር በትምህርትም whatever whatever ተመሳሳይ ያ part of discipline። አንዳንድ ጊዜ እንትኑ ስፖርቱ የሚጠይቁት 1000 ነገሮች አሉ። ቦክስ የሚጠይቀው ዲሲፕሊን አለ፣ አትሌቲክስ የሚጠይቀው ዲሲፕሊን አለ። ለምሳሌ አንዳንዴ አይታችሁ እንደውም ቦክሰኞች ይሄ press conference ከቦክስ በፊት በፊት አይታችኋል አይደል? በጣም ባህሪያቸው የተበላሸ ነው። ይሄ ቦክሰኛ እሬት አባቱ የምትሉት ሰው የለም። እንደዚህ table እየመታ እንደውም እዛው ልቧቀስ ካልተቧቀስኩ ይላል። ያ ዲሲፕሊኑ ነው ልንገራችሁና፣ ለምን እንደው ታውቃላችሁ? ተወዳዳሪውን እዛ opponent ኡን በቃ እንቅልፍ ለመንሳት ነው ሆነ ብሎ በቃ ልጁ ሰውየው ሲገላበጥ ያድራል። እዛ press conference ላይ እንዲሆነ በቃ ring ላይማ ድራሽን ያጠፈዋል ብሎ ስለሚል አያችሁ ዲሲፕሊን። እንግዲህ የእኛ ደግሞ አትሌቲክስ ዲሲፕሊን የራሱ የሆነ በጣም በርካታ ነገሮች አሉ። እናንተም በየስራችሁ ዲሲፕሊናችሁን ያንን በተለይ አሁን ጊዜ ቅድም ያነሳሁብላችሁ ጊዜ ነው። At end of the day ይኸውላችሁ ላይና ታች፣ የበላይና የበታች፣ ትልቅና ትንሽ የሚያደርጋችሁ no matter what ጊዜያችሁ ነው። እኔ ሁላችሁም ጀግና እንድትሆኑ አደራ ነው የምለው። ምክንያቱም ጀግና ከሆናችሁ ሐውልት ይሰራላችኋል። ጀግና ከሆናችሁ ሐውልት ይሰራላችኋል። በጣም ደግሞ ከጎበዛችሁ፣ በጣም ደግሞ ከዛው ካለፋችሁ ሐውልታችሁን ራሳችሁ ሰርታችሁ ትሄዳላችሁ። ማንም ሰው ሐውልት አይሰራላችሁ። በዚህ እንግባባለን። በቃ እኔ ዛሬ ምርቃቴ በቃ የራሳችሁን ሐውልት እንድትሰሩ ያድርጋችሁ ነው የምለው። ይሄንን ካልኩኝ ዘንዳ በመጨረሻ ግን ምንድን ነው የምነግራችሁ፣ በእኛ ስፖርትም አንዳንድ ጊዜ ምን ይላል መሰላችሁ? Before you win something, win yourself ነው። ምንድን ነው መሰለ፣ አንድ ነገር አንድን ሰው ወይንም ደግሞ ሌላን አካል ከማሸነፍ በፊት ራስን አሸንፍ ይላል። ራስን አሸንፍ በጣም ከባድ word ነው። ራስን ማሸነፍ የሚችላለን ይከብዳል። አንድ ፈተና ልፈትናችሁ። ራስን ማሸነፍ የሚለው በጣም really ከባድ ነገር ነው። ራስን ማሸነፍ በጣም ከባድ ነው፣ ግን ይቻላል። ለመሰላችሁ ራስን ማሸነፍ ግራ የገባን ላይ አይደለ focus እያደረግኩ ያለሁት፣ ግራ እንዳይገባን ነው፣ እንደ አውቀን ገብቷችሁ እንድትሄዱ ነው።
ነገ ጠዋት training መጀመር፣ ሩጫ መጀመር የሚፈልግ፣ በቃ ልጀምር፣ በቃ ነገ ጠዋት 12 ሰዓት ተነስቼ ሩጫ ሮጣለሁ። ሮጬ በቃ ይሄን እንትን በቃ ጤንነቴን ምናምን። በነገራችን ላይ ሩጫ የሚሮጠው ለጤንነት ዶክተር ስላዘዘ፣ ስለወፈርን፣ ስለሚያስፈልገን ብቻ አይደለም። Creativity ነው። በሩጫ ብዙ ነገር የሚጨምረው sweat ስታደርጉ create ታደርጋላችሁ፣ ምርታማ ትሆናላችሁ፣ active ትሆናላችሁ። ማንኛውንም ነገር በቀላሉ ማወቅ ትችላላችሁ። ስፖርት ነው። ምክንያቱም ሰውነታችሁ በውሃ ልታጥቡት ትችላላችሁ። አንጎል ክፍል ግን በውሃ አይታጠብም። በአብዛኛው አንጎል ክፍል የሚታጠበው በምንድን ነው? Sweat ስታደርጉ ወደ ውስጥ የሚወጣው ያጥበዋል። ስለዚህ ምንድን ነው ልላችሁ ፈለጋችሁ፣ ስፖርት አሁን ራስን እንዴት ነው የምትሸነፉት ለማለት ላስረዳችሁ ነው። ከዛ ፕሮግራም ተደርጓል። በነገራችን ላይ ሱስ ያለባቸውም ሰዎች፣ ለምሳሌ ሲጋራ የሚያጨሱ፣ መጠጥ የሚጠጡ ምናምን፣ ጫት የሚቅሙም ሰዎች እንደዚህ set ያደርጋሉ። በቃ ከነገ ጀምሮ አንድም ጫት፣ ከነገ ጀምሮ አንድም ሲጋራ፣ አንድም መጠጥ፣ አንድም እንትን ይላል። ልክ የሆነ ሰው በዚህ ቡን ሲያደርግ በእናትህ ወዲያው immediately ይለኩሳል። ሽንፈት ነው። The same ነው other thing። አሁን ስፖርትም ለምሳሌ ያህል set አድርጋችሁ ጠዋት ልትነሱ ስትሉ እንዲህ ስታዩት ይበርዳል። እንቅልፍም ደግሞ በጣም እየተጫጫ ነው። ትንሽ እስቲ ልቆይ፣ አንድ 20 ደቂቃ፣ 30 ደቂቃ። ውይ፣ በተለይ ደግሞ ሰው መጥቶ ከቀሰቀሳችሁማ የመጨረሻ ጠላታችሁ ነው አይደል? እንቅልፍ፣ ሁላችንም እንቅልፍ እንወዳለን፣ ግን በልክ እናድርገው አደራ። ምክንያቱም ብዙ ጊዜ እሱ ጊዜ ስላለ ማለት ነው። እንቅልፍ ጊዜ ነው አይደለ? በአብዛኛው calculate ስናደርግ የእድሜያችንን አብዛኛውን ጊዜ የምናሳልፈው በእንቅልፍ ስለሆነ ይህንን ምሳሌ ያመጣሁት ለምንድን ነው መሰላችሁ? እሱን ማሸነፍ፣ መጀመሪያ ማሸነፍ እሱን ማሸነፍ ስለሆነ ነው ያመጣሁላችሁ። ሌላው እሱ በሁለተኛ መጣ ነው። እሱን ካሸነፋችሁ ራሳችሁን አሸነፋችሁ። ሌላውን ነገር ማሸነፍ አያቅታችሁ። በቃ ያንን set ያደረጋችሁትን ነገር፣ ያንን ጎል ያደረጋችሁትን ነገር you achieve፣ በቃ finish፣ አለቀ። አንደኛ ነኝ፣ አሸንፋለሁ፣ አደርገዋለሁ። ለማን ነው እንዴ? አውሮፓና አሜሪካ ሊበለጽግ ማን ፈቀደለት? ራሱ እንዴ። እንደውም እኔ ልንገራችሁና እኔ ሁል ጊዜ ውጭ ስወጣ ፈረንጅ አሉ እዚህ ውስጥ፣ እንደውም ሁሌ እላለሁ፣ ምን እንደሆን ታውቃላችሁ? እግዚአብሔር እንደውም አስተካክሎ የፈጠረው ሕዝብ ኢትዮጵያን ነው ብዬ ነው እኔ የምደመድመው። እኔ እንደውም በቃ የተሻልን፣ ግን ችግራችን ያው ታውቁታላችሁ፣ ማድረግ የሚገባንን ባለማድረጋችን ያው እዚህ ድህነት ቤት ሰራልን፣ ቤት ሰራብንና ነፃ አውጪ በሌላ ሆነና እንግዲህ ከዚህ በኋላ አደራ የድህነት ነፃ አውጪ ፓርቲ ከነገ ጀምሮ ቀላቀላለሁ። ምንም አትጠራጠሩ። ብልጽግና ግን ላልል ይችላሉ። ለምን መሰላችሁ? አይ በልጽጓል፣ ከባድ ነው አይደለ? ብልጽግና ካለ። ድህነት ግን መጀመሪያ እሱን አራውጠን ከዛ በኋላ ግድ የለም ያው ይመጣል። ብቻ ዞሮ ዞሮ አደራችሁን ይሄ የተነጋገርነውን ነገር please keep it up። በሁሉም category ነው ያለው። ከትንሽ ልጅ ጀምሮ አንድ ትንሽ ልጅ አስራ ምናምን 14፣ 12 ዓመት ልጅ አግኝቻለሁ። ሁሉም ህብረተሰብ ክፍል ነው ዛሬ ያየሁት። በጣም ደስ ብሎኛል። ወዳችኋለሁ። እንግዲህ የተሳሳትኩትን ያው ምንድን ነው መሰላችሁ፣ እያወቁ በድፍረት ሳያውቁ በስህተት ይቅር ይበል። አመሰግናለሁ።
ሁልጊዜ ኃይሌን ሳስብ አንድ ነገር ትዝ ይለኛል። የሁለት ጎረቤታሞች ናቸውና የሚኖሩት በድህነት ነው እና ሁለቱም የሳር ቤት አላቸው። ጎን ለጎን ነው ቤታቸው ያለው እና አንዱ የሆነ ጊዜ ኑሮ እየተሻሻለ ይመጣና የሳር ቤቱን ወደ ቆርቆሮ መቀየር ጀመረ። እያሻሻለው እያሻሻለው ብቻ መጣና ምን አድርገህ ነው ሲለው በሬን ሸጥኩኝና ወደ ቆላ ወርጄ ብረታ ብረቶችን ምናምን ገዝቼ ሸጬ እንደዚህ ሆንኩ አለው። ከዛ ይሄም okay አለና ይሄድና በሬውን ይሸጥና ብረታ ብረቶቹን ይገዛ፣ ብዙ ገዝቶ ያለውን ሁሉ ሸጦ ተሸክሞት ወደ ገበያ ሲሄድ ገበያ ለመሄድ ዳገት ነው።
ሲሄድ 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 ደከመው። በኋላ ላቡን አንጠፈጠፈ፣ የመጨረሻ ደረጃ ደረሰ፣ ወደቀ። ከዛ የዛ አካባቢ ሰዎች ይመጡና ምን ሆነ ነው ሲሉት፣ አይ ጎረቤት ይሄ እንዴት ሀብታም እንደሆነ ነው እንጂ የነገረኝ፣ እንዴት challenge እንዳሳለፈ አልነገረኝም። ይሄን ሁሉ የተሸከመውን ነገር ሊያሳየኝ አልቻለም ብለዋልና Rise Up ደግሞ የሚያሳየው role model ኦችን ነው። እኔ እንደዚህ ሰምቻለሁ። ኃይሌ የምናየው ሪከርድ ሲሰብር ነው። አሸንፋለሁ ብሎ ሲያሸንፍ ነው የምናውቀው። ቃሉን ሲጠብቅ ነው የምናውቀው። እና በጣም ጫካ ውስጥ እንጦጦ እየሮጠ በየምናምኑ እየሮጠ እግሩ ተሰንጥቆ በማዳበሪያ ሰፍቶት ደግሞ ሮጧል ሲባል ሰምቻለሁ። እና እንደዚህ አይነት ማሸነፍ እውነተኛ ማሸነፍ ይባላል። ለዚህ ነው role model ኢትዮጵያ ያስፈልጋታል። Role model ኦቻችን ማጉላት አለብን። ለዚህም ደግሞ እነዚህን ኃይሌን የመሰሉ ሰዎች እዚህ እናመጣለን። ኃይሌ ያሸነፈው በርሊን አይደለም። ኃይሌ ያሸነፈው ሮም አይደለም። ኃይሌ ያሸነፈው ጫካ ውስጥ ነው። ኃይሌ ያሸነፈው ሩጫ እንትን ሲል ነው። እኔ ስላልዘፈንኩት ነው የከፈቱልኝ። እና ኃይሌን በጣም በጣም እናመሰግናለን። ለኢትዮጵያ የአሸናፊነት ምልክት አለን። ስለዚህ ደስ ሊለን ይገባል። እዚህ የምንጋብዛቸው ሰዎች አሉ። እነ ዶክተር ወዳጄነህ፣ እነ አቶ አሸናፊ ታዬ፣ እነ ትዕግስት ዋልተንጉስ፣ እነዚህ ሁሉ በተለያየ የህይወት ዘርፎች አሸንፈው ያሳዩን ሰዎች ስለሆነ አንድ ላይ በጋራ እባካችሁ እናክብራቸው። ይሄን ፕሮግራም ስናዘጋጅ ሁልጊዜ ከጎናችን ሆነው የሚያግዙን እናት ባንኮች ናቸው። የኃይሌ ገብረስላሴ ቅድም ሲመጣ ወይም ደግሞ ከዚህ በፊት ፕላን ስናደርግ ማታ ላይ ትምህርት ጀምሬያለሁ እና በኦንላይን እንዴት እንደማደርግ ግን አላውቅም እያለ ነበረ። በመካከላችን ደግሞ ሌላ ሰው አሉ። እዚህ ጋር ከፊት የምታያቸው የባምቢስ ሱፐር ማርኬት የመጀመሪያው የኢትዮጵያ ሱፐር ማርኬት ነው። ታውቃላችሁ አይደል? የራይዝ አፕ ስራ ደግሞ role model ኦችን ማጉላት አይደለም። አማርኛ አቀላጥፎ የሚናገሩ ሰው ናቸው። እዚሁ ከልጅነታቸው እዚሁ ነው ያደጉት። ባምቢስ ውስጥ እንግዲህ በጣም ብዙ ሰራተኞች ቀጥሮ ያሰራሉ። ከባምቢስ በኋላ ነው ኢትዮጵያ ውስጥ ያሉትን ሱፐር ማርኬት የምታዩቸው እና የእሳቸው ባለቤት ሚስተር ባምቢስ የኃይሌ ትልቅ ወዳጅ ነበሩ እና ዛሬ በኃይሌ እጅ ሰርተፍኬት እንዲሰጣቸው የራይዝ አፕን ወደድን እና ወደዚህ ከምናደክማቸው እኛ ደግሞ ወደ እነሱ ቆመን በክብር ብንሰጣቸው በጣም ደስ ይለናል።
የተነሳ ሚስተር ባምቢስ እና እኔ በጣም በጣም የምወዳቸው ስላችሁ ሚስተር ባምቢስን ብቻ አይደለም፣ whole family ነው የምወዳቸው። ኢትዮጵያን የምወድን ይወዳሉ። ለምን እንደሆነ ታውቃላችሁ? እነሱ እዚህ ሀገር ቀርቶ እዚህ ሀገር ሲሰሩ እና ይህን ፎቶ ዛሬ እሳቸው ዘው ሊመጡ እና ብዙ ጊዜ አሁንም ምለው ነፍሳቸውን እንግዲህ በሰማይ ላይ ማን በፈጣሪ ዘንዳ እንትን ይስጥልን ነው ምለው። በጣም ቤተሰቡንም እናንተን ጤንነት ይስጥልን፣ ይስጥልን። ብዙ ነገር አስተምራችሁናል፣ እናመሰግናለን። እናንተ ደግሞ ራይዝ አፕ በእውነት ትልቅ ነገር ነው። አሁን ይሄ ዛሬ በአንድ ድንጋይ ሁለት ብቻ ሳይሆን 12።
በነካችሁ ኃይሌ አንድ ነገር እንዲያደርግ ፈለጉ። የቅድም እንዳልኳችሁ ትምህርት እየተማርኩ ነው ስላለ እኛ ደግሞ ለትምህርት ትልቅ ነገር ስለምንሰጥ አዲስ ከተማ ክፍለ ከተማ አካባቢ አንድ የ martial art አስተማሪ አለ። አዲስ ከተማ ክፍለ ከተማ ጨው በረንዳ ወይም 33 ቀበሌ ላይ ያደጉ ልጆች ሁሉ ጥሩ ባህሪ ያላቸው ካያችሁ ጀማል ጋር የ martial art ትምህርት ሲማሩ በዛውም ደግሞ ዲስፕሊን ያስተማራቸው ሰው ነው። ለረጅም ዓመት ከ20 ዓመት በላይ ጨዋ ትውልድ ሲያሳድግ የነበረ በጣም እናመሰግነው። ለኛ አካባቢ ብዙ ሰዎች እኔን ያዩኝና ያሬድ በጣም ጨዋ ሰው ነህ፣ ያሬድ ትሁት ነህ ምናምን ይሉኛል። ልጅ ሆኜ ጀማል ነው ያደረገው እና ዛሬ ብዙ ሰው martial art ያውቃል። Martial art ን ከነ ዲሲፕሊኑ የሚያስተምር ሰው ጀማል ነው እና ከኃይሌ እጅ እሱም የምስጋና ሰርተፍኬት እንዲሰጠው እንፈልጋለን። እሺ፣ ጀማል ጋር ልጅ ሆኜ የተማርኩና ከዛ በኋላ ሁለት ጥቁር ቀበቶ አለኝ፣ ታውቃላችሁ? ይሄ ጀማል ጋር አደግኩኝ። ከዛ ታይኳንዶ ደግሞ ተማርኩ እና ትንሽ ፍሩኝ ለማለት ነው። እና ጀሚን በጣም በጣም እናመሰግናለን ጀማል።